ወደሚዬ ሀገሬ ቻናል በደህና መጡ። Like፣ subscribe፣ share ስለሚያደርጉ ከወዲሁ እናመሰግናለን። የብልጽግና ፓርቲን ማኒፌስቶ አስመልክቶ በክፍል 1 እና 2 ዝግጅታችን የማኒፌስቶን ምዕራፍ 1 እና 2 አጠር ያለ ምልከታ አድርገን ነበር። ዛሬ በክፍል 3 ዝግጅታችን ምዕራፍ 3ን አብረን እንድናይ ወደናልና የተለመደ አብሮነታችሁ አይለየን። የብልጽግና ፓርቲ ማኒፌስቶ ሶስተኛው ምዕራፍ የሕዝባችንን ፍላጎት የሚያሟላ ፍትሐዊ የማህበራዊ አገልግሎት ስርዓት መዘርጋት የሚል ርዕስ ሲኖረው፣ ከተካተቱት አምስት ግቦች ውስጥም ጥራትና ፍትሐዊ ተደራሽነትን ያማከለ የትምህርት ስርዓት መዘርጋት የመጀመሪያው ሲሆን፣ በዚህም ብልጽግና የትምህርት ጥራትና ተገቢነትን በሁሉም ደረጃ በማሻሻል ሁሉም ህጻናትና ወጣቶች ሙሉ አቅማቸውን እንዲጠቀሙ የሚያስችል የትምህርት ስርዓት እንዲኖር በትጋት ይሰራል። የሀገራችን ስርዓተ ትምህርት፣ የማስተማር ስነ ዘዴው፣ የማስተማሪያና የመማሪያ ቁሳቁሶችና ግምገማ ስርዓቶቹ እንዲሻሻሉና ከገበያው ፍላጎት ጋር የተጣጣሙ እንዲሆኑ በማድረግ ሁሉም የሀገራችን ተማሪዎች ከፍተኛ አፈጻጸም ካላቸው ዓለም አቀፍ ስርዓቶች ጋር የሚነጻጸሩ ከፍተኛ የትምህርት ደረጃ ውጤቶችን ማስመዝገብ የሚችሉበት የትምህርት ስርዓት እንዲኖር ይደረጋል። ሁለተኛው ግብ ደግሞ መከላከልንና አክሞ ማዳንን መሰረት ያደረገ የማይበገር የጤና ስርዓት መዘርጋት ነው። በዚህም ሁሉን አቀፍ የጤና አገልግሎት ሽፋን ትግበራን በማፋጠን የጤና ተቋማት ተደራሽነት እንዲያድግ ብልጽግና ይሰራል። በተለይም የተደራሽነት ችግር ያለባቸው የአርብቶ አደር አካባቢዎች ላይ ልዩ ትኩረት በመስጠት የሚሰራ ይሆናል። ሶስተኛው ግብ የሴቶች ህጻናትና ወጣቶች መብት ውክልና እና የልማት ተጠቃሚነት ማረጋገጥ ሲሆን፣ በዚህም ሴቶችን ማብቃትና በስርዓተ ጾታ እኩልነት ሴቶች እኩል እድል የማግኘት መብታቸውና ከማናቸውም ከማንኛውም ጥቃትና መድሎ የተጠበቁና በሁሉም መስክ ተሳትፎ ተጠቃሚነታቸውን ለማረጋገጥ ብልጽግና አልሞ ይሰራል። አራተኛው ግብ ደግሞ የማህበራዊ ደህንነትና ዋስትና ስርዓታችንን ማጠናከር የሚል ርዕስ ሲኖረው፣ በዚህም ሰላማዊ የኢንዱስትሪ ግንኙነትን ለመፍጠር፣ በዘላቂነት ለማሻሻል፣ የአሰሪዎችና የሰራተኞች በማህበር መደራጀትን ለማሳደግ ይሰራል። በድርጅት ደረጃ የሁለትዮሽ የስራ ቦታ ትብብርና ማህበራዊ ምክክር ስርዓቶችን እንዲያደርግና የአሰሪና ሰራተኞች ጉዳይ አማካሪ ቦርድ በሁሉም ክልሎችና የከተማ አስተዳደሮች እንዲቋቋም በማድረግ ለአሰሪና ሰራተኛ ጉዳይ ወሳኝ ቦርድ በሚቀርቡ የስራ ክርክሮች በስምምነት እንዲፈቱ ለማድረግ ብልጽግና ይሰራል። የህጻናት ጉልበት ብዝበዛ ለመከላከል ብሔራዊ ፕሮግራሞችን በመዘርጋትና በስራ ቦታ ቁጥጥር በማድረግ አስከፊ የህጻናት ጉልበት ብዝበዛን ለማስወገድም ይሰራል። የሙያ ደህንነትን አገልግሎት ለማጠናከር ለማስፋፋት የሙያ ደህንነትንና ጤንነትን አጠባበቅ ኤክስቴንሽን አገልግሎትን ለጥቃቅንና አነስተኛ ኢንተርፕራይዞች ተደራሽ ማድረግ፣ በስራ ላይ ሊደርሱ የሚችሉ የስራ አደጋዎችና የሙያ በሽታዎችን በዘላቂነት ለመከላከልና ሰብአዊና ኢኮኖሚያዊ ቀውስን ለመቀነስ ብልጽግና ይሰራል። አምስተኛውና የመጨረሻው ግብ ደግሞ የባህል ቱሪዝምና ስፖርት ልማትን ማረጋገጥ ሲሆን፣ በዚህም ባህላዊና የተፈጥሮ ሀብቶቻችንን መጠበቅና ማልማት ልዩ ትኩረት ብልጽግና የሚሰጠው ይሆናል። ያሉንን ሀብቶች አሁን ካሉበት የህልውና ስጋት በመጠበቅና በመንከባከብ ለቀጣዩ ትውልድ ለማስተላለፍ የሚያስችሉ ፕሮጀክቶች ተግባራዊ በማድረግ ባህላዊና ተፈጥሮ ሀብቶቻችንን ለሀገራችን ምጣኔ ሀብታዊና ማህበራዊ ልማት እንዲውሉ ለማድረግ ይሰራል። ከዚህ አንጻር የባህል ልማት ስትራቴጂ፣ የቋንቋ ልማት ስትራቴጂ፣ የእደ ጥበብ ልማት ስትራቴጂ ወደ ተግባር እንዲቀየሩ ብልጽግና ይሰራል። ብልጽግና በማኒፌስቶ ምዕራፍ 3 ካስቀመጣቸው ነበር አብረን የተመለከትነው። ጊዜውን ሰውተው ሊያደምጡን ስለወደዱ ከልብ የሆነ ምስጋናችን ይድረሱ እያልን የዛሬም በዚሁ አበቃን። Like፣ subscribe፣ share ሊያደርጉ ስለሚወዱ ከወዲሁ እናመሰግናለን።